باب الأفعال. الأفعال ثلاثة. قال المصنف الأفعال ፊዕሎች የምንላቸው ሶስት ናቸው ይለናል። እነሱም ماضي፣ مضارع፣ أمر ብለን እንከፍላቸዋለን ማለት ነው። أفعال ማለት የፊዕል جمع ነው። فعل አንድ ነው። أفعال ደግሞ ብዙ ፊዕሎች ማለት ነው፣ ብዙ ድርጊቶች ማለት ነው። ስለዚህ ግስ የምንለው ነገር ለሶስት እንከፍለዋለን በአረበኛ ماضي፣ مضارع ና أمر። نحو ምሳሌ ضرب يضرب اضرب። ይሄ فعل የምንለው ነገር የተከፈለው እንደዚህ ለሶስት የተከፈለው ከጊዜ አንጻር ሳይሆን ከቅርጽ አንጻር፣ ከ صيغة አንጻር። يعني هذا الفعل ينقسم إلى ثلاثة أقسام باعتبار الصيغة لا باعتبار الزمان ማለት ነው። يعني فعل የምንለው ነገር የሚከፈለው ለሶስት باعتبار الصيغة ነው፣ لا باعتبار الزمان አይደለም ማለት ነው። ለምሳሌ ይኸው ለሶስት ከፍለን ስናይ፣ ለሶስት ከፍለን በምናይ ሰዓት ينقسم بحسب الصيغة لا بحسب الزمان ماضي، مضارع، أمر። ماضي የሚጠቁመው ነገር አለ፣ مضارع የሚጠቁመው ነገር አለ፣ أمر የሚጠቁመው አለ። ከነዚህ ውጭ በ فعل ተብሎ ከነዚህ ከ ماضي يعني ከ ماضي ቅርጽ፣ ከ مضارع ቅርጽ፣ ከ أمر ቅርጽ የሚወጣ የለም። مضارع ን ደግሞ እንደገና ለስንት እንከፍለዋለን? ለሁለት እንከፍለዋለን ማለት ነው። ምን ብለን? حال ና مستقبل ብለን። إذن እዚህ ጋር በምናይ ሰዓት ماضي አለን፣ مضارع አለ። مضارع ለሁለት እንከፍለዋለን፣ حال ና مستقبل፣ ከዛ ደግሞ أمر አለ። ስለዚህ ከነዚህ ከሶስቱ ውጪ የ فعل ቅርጽ የለም ማለት ነው። ماضي የምንለው ለምሳሌ ضرب፣ مضارع የምንለው يضرب፣ أمر ደግሞ የምንለው اضرب። ماضي ላይ ضرب ንና ሌሎችን እነዚህ ضرب ን የመሳሰሉ ثلاثي ም ይሁን رباعي ም ይሁን خماسي ም ይሁን በእነዚህ በ ماضي وزن የሚመጡ በሙሉ ماضي ውስጥ ይካተታሉ ማለት ነው። مضارع የምንለው ደግሞ حال ና مستقبل ን ይይዛል። እነዚህ حال ና مستقبل ኦች በ معنى ነው እንጂ حال ና مستقبل የሚሆኑት صيغة ቸው ቅርጻቸው አንድ አይነት ነው። يضرب በሚለው ነው። አሁን يضرب حال ም ይሆናል مستقبل ም ይሆናል፣ ተመሳሳይ ነው ማለት ነው። حال ም የሚሆነው ሌላ ነገር ስንጨምርበት ነው። مستقبل ም የሚሆነው ሌላ ነገር በ معنى ስንጨምርበት ወይም በምንሰጠው ሌላ ቃል ጨምረን ካልሆነ በስተቀር ቅርጻቸው አንድ አይነት ነው። أمر ም የምንለው ነገር اضرب የሚለው እና ሌሎችንም በእንደዚህ አይነት ቅርጽ የሚመጡ ናቸው ማለት። ስለዚህ ይሄ فعل የምንለው የምንከፍለው ለሶስት ስንከፍል صيغة ውን አይተን፣ ቅርጹን አይተን በእነዚህ ቅርጽ በዚህ በሶስቱ ቅርጽ ነው የሚመጣው ማለት ነው።